አጠቃላይ ከሚታረሰው መሬት ውስጥ 1.4 ሚሊዮን ሄክታር መሬት ጠንካራ አሲዳማነት ችግር አለበት ይባላል። ክልላችን ላይ ያለ አፈር በእጅጉ በአፈር አሲዳማነት የተጠቃ ነው። ነገር ግን እንደምታስታውሱት በየዓመቱ እንደ ክልል የሚታከመው በዞንም በወረዳም ላይ እንደሚታከም እንደምታውቁት የሚታከመው ከ2-3 ሺህ ሄክታር፣ እንደ ክልል ደግሞ ከ10-15 ሺህ ሄክታር አይበልጥም። እና ይህንን strong acid መቼ አክመን እንጨርሰዋለን ከተባለ ምናልባትም 3-4 ትውልድ ይፈጃል። አሁን ባለው ሁኔታ በአመት 20 ሺህ ሄክታር፣ በአመት 10 ሺህ ሄክታር እያከሙ 1.4 ሚሊዮን ሄክታር ማከም አይቻልም። እና ለዚህ ዘመቻ ያስፈልገናል። አጠቃላይ የታመነበት አሁን ያለው ችግር ካልተቀረፈ ምርታማነታችን በእጅጉ የሚጎዳ ነው። ከምርት ውጭ የሚያደርገን ነው። የሚኖረን መሬት ካልሆነ ባሻገር አፈር አይኖረንም። ለዚህ መንስኤዎቹ ማንም ሳይሆን እኛ ነን። ለአሲዳማነት ችግር መፈጠሩ መንስኤ በአብዛኛው ሰው ሰራሽ ነው። አፈርን አንንከባከብም። ብዙ ነገር ከአፈር ነው እንጂ የምንወስደው ወደ አፈር አንጨምርም። ተፈጥሯዊ ሁኔታው ደግሞ ያለው አጠቃላይ የሚዘንበው ዝናብ በተለይ ምዕራብ አማራ አካባቢ ላይ የተሻለ ስለሆነ ለዚህ ጠቃሚ የሆኑ ንጥረ ነገሮች እንዲሳሱ፣ ለሰብል እድገት የማይመጥኑት ንጥረ ነገሮች ደግሞ እንዲጨምሩ አድርገዋል። ለሰብሉ ሊመጥኑ ተብለው የሚታሰቡ ንጥረ ነገሮች ከዓመት ዓመት ይቀንሳሉ። አሲዳማነት የሚጨምሩ ንጥረ ነገሮች ደግሞ ይጨምራሉ። ማንም ሳይሆን እነዚህን በእኛ ጥረት መቀነስ ያለባቸው ናቸው። ይህን ካልቀነስን አሁን ላይ አፈር ነው አቀባ ስራ ብንሰራ፣ ማዳበሪያ ብንጠቀም፣ ደጋግመን ብናርስ ከችግሩ አንወጣም። ሰው ዋናውን ችግር ለይቶ ማከም ተገቢ ነገር ነው። አፈርን በኖራ ውህድ ማከም ደግሞ ዋነኛው ሕክምና ነው። ይህን ሕክምና አሁን ላይ ባልመጣ በተለመደው አይነት ጉዞ ሳይሆን በተቻለ መጠን በዘመቻ እናድርገው የሚል የፌዴራል መንግስት አቋም አለ። ፌዴራል ብቻውን አይሰራውም። ተቀናይቶ መፈጸም ያለበት ስለሆነ ይህንን ዛሬ ጀምረን ሁላችን ተግባብተንበት በዘመቻ እንስራው ነው። ለዚህ እንግዲህ በዚህ ዓመት እንደ ክልል በአጠቃላይ በ10 ዞኖችና 87 ወረዳ ይህ ዘመቻ ይጀምራል። የሚገርመው ነገር ሁሉም ዞኖቻችን በዚህ የተጠቁ ናቸው። ካሉን ሰፋፊ ዞኖች ውስጥ አሲዳማ አፈር ችግር የሌለበት ሁለት ወይም ሶስት ናቸው። 10 11ዱ አሲዳማ አፈር ችግር ያለባቸው ናቸው። ሌሎችም ደግሞ ከጊዜ በኋላ የ alkalinity ችግር ይገጥማቸዋል እናስባለን፣ ቆላማና በረሃማ አካባቢ ስለሆኑ። ስለዚህ በዚህ ዓመት በዚህ 10 ዞን እንጀምረው፣ በእነኚህ 87 ወረዳዎች እንጀምረው። ያንን በማድረግ 762 ቀበሌዎችን ማሳተፍ መቻል ይጠበቅብናል ነው። ዛሬ እዚህ የመጣችሁት የዛ ቀበሌ አካላት ናቸው። ይህን ስራ ስንሰራ ክልል ብቻውን አይሰራውም፣ ፌዴራል ብቻውን አይሰራውም፣ ዞን ብቻውን አይሰራውም፣ ወረዳ ብቻውን አይሰራውም፣ ቀበሌ ብቻውን አይሰራውም። እያንዳንዱ አካል ኃላፊነቱን ሊወጣ ይገባል። ይሄንን አፈር ደግሞ ጠብቀን ማስተላለፍ አለብን። ይህ አፈር ከሌላው ትውልድ የተበደርነው ነው። እኛ ደግሞ ጠብቀን ለሚቀጥለው ትውልድ የምናስተላልፈው ነው። እንደምታውቁት የአፈር አሲዳማነት ችግር ለመቅረፍና በኖራ ለማከም በእጅጉ አድካሚ ነው። በአንድ ሄክታር ላይ የምንጠቀመው በጣም በልኪ ነው። ለማጓጓዝ ለመጨመር ስራው በጣም አሰልቺ ነው። ግን ደግሞ ግዴታችን ስለሆነ ኃላፊነታችን ስለሆነ ልንወጣ ይገባል። ለዚህ ታዲያ እኛ የመጀመሪያዎቹ pioneer ሆነን ይሄንን ነገር ማስጀመር መጀመር መቻል ይጠበቅብናል። የፌዴራል መንግስት ይሄንን ላይም እስከኛ መጋዘን እስከኛ ህብረት ስራ ማህበራት ሊያመጣ ይችል ይሆናል። ነገር ግን አካባቢ የመለየቱ፣ sample የመውሰዱ፣ አርሶ አደር የማሳመኑ፣ ቀድሞ መጋዘን የማዘጋጀቱ፣ ወደታች የማጓጓዙ፣ የመጨመሩ ስራ የኛ ነው፣ የማንም አይደለም። ይህንን በማድረግ አሁን ያለውን ከፍተኛ ችግር መቅረፍ መቻል ይጠበቅበታል። ምናልባትም እኛ ለአርሶ አደሩ የምናስፈልገው ከሆነ ከዚህ በላይ እናስፈልገዋለን ብዬ አላስብም። ሌሎቹ ስራዎች በአብዛኛው በአርሶ አደሩ አቅም ሊሰሩ የሚችሉ ነገሮች ናቸው። እነዚህ ግን አርሶ አደሩ የሚያመርተው ከጓሮ የሚያመርተው ባለመሆኑ ላይሆን እኛ አቅርበንለት እንዲጠቀም በማድረግ በኩል የስራውን አድካሚነትን ተገንዝቦ በማሳመን በኩል ሰፊ ስራ እንስራ ከተባለ ከኛ በላይ ማንም የግንባር ቀደም ተሰላፊ ሆኖ ሊመጣ የሚገባ የለም። ለዚህ እንግዲህ ሁላችንም በመነሻ ሀሳቡ ላይ ከተግባባን በኋላ ከነገ ጀምረን ሄደን ወደ ሁነኛው ተግባር ወይም ምዕራፍ መግባት ይጠበቅብናል።
አዊ ዞን በከፍተኛ ሁኔታ አሲድ ከሚያጠቃቸው አካባቢዎች አንዱ ፋግታ ነው።
ስለዚህ ፋግታ ለኮማ ወረዳ ላይ ወይም አዲስ ቅዳም ማለት ነው፣ እሱ ላይ ከፍተኛ የሆነ የአሲዳማ አፈር የመፈጠር ባህሪ አለ። ምንድነው? Rainfall ዝናብ በጣም የሚበዛበት አካባቢና አፈር ተላልጦ ወደ ወንዞች፣ ሸለቆች የሚገባበት ጉዳይ ከፍተኛ ነው። ነገር ግን እኛ ከቀበሌ ግብርና ሙያተኞች ምንድን ስራ ነው የሰራነው? ከ2014 ጀምረን እስካሁን ድረስ ባለው ጊዜ በአሲዳማ አፈር የተጎዱ ቦታዎችን lime በመጠቀም ደረጃ ከፍተኛ ረገድ ርብርብ የአርሶ አደር ንቅናቄ ማካሄድ አድርገናል። የአፈር ለምነት ስንመለከት በተፈጥሮ ሀብት ስራ ብቻ ሳይሆን በ lime በኖራ በማከም በአፈር በኮምፖስት አዘገጃጀት በ vermi compost፣ መደበኛ ኮምፖስትና መሬት በታች መሬት በላይ ባለው ኮምፖስት በማሻሻል soil fertility sustainable ነት የአፈር ለምነትን ቀጣይነት ለማረጋገጥ ሞክረናል። ኖራ አንዱ አካል ነው። እኛ በአምናው ሰዓት 2015 ላይ በሰፊ ሁኔታ አርሶ አደር ቀጥታ ከደጀን ጭነን ያስገባ ነው። ስለዚህ ስናስገባ የተጎዱ የአፈር ናሙና ጥናት በተደረገባቸው ብቻ ሳይሆን በተለያዩ ቦታዎች ያየነውን አሲዳማ አፈር ነው ብለን የለየናቸው ቦታ ላይ ልየታ በተደረገባቸው ቦታ ላይ ተጠቅመን አሁን አርሶ አደሩ ድንች፣ ስንዴ፣ በቆሎና ጤፍ በተሻለ ሁኔታ ልክ ያ ጫካ አፈር እስከሚመስል ድረስ የተሻለ ነገር ያየንበት ጉዳይ ነው። Lime እዚህ ላይ ከፍተኛ ሚና አለው፣ ጥያቄ የለውም። ምክንያቱም የሚጨመረው lime ከመጋቢት ወር ጀምረህ በእርሻ እንቅስቃሴ ላይ በአንደኛ ሁለተኛ እርሻ እንቅስቃሴ ላይ ትጨምራለህ። የአፈር ለምነቱን ወይም soil porosity ን ይጨምራል። Water holding የሚባል አለ። አፈር ውሃ የመያዝ አቅም ያለው አፈር ያንን ለማሻሻል develop ለማድረግ አሁን 70% ተጠቃሚ ሆነናል። 70% አሁንም እየቀጠል ዘንድሮ በ2016ም እየቀጠልንበት ነው። ምክንያቱም አፈር leach ከተፈጠረ በኋላ እያንዳንዱ ነገር ነው የሚከስረው። ከእንስሳት ከተለያዩ ነገሮች ሁሉ ንክኪ ነፃ በማድረግና የኖራ የ lime አጠቃቀማችንን በተሻለ ሁኔታ አድርገን ከወረዳ ከዞን ጋር የተቀናጀ ሪፖርት አለን። በሪፖርቱ መሰረት መሬት የነካ ተግባራችንን ቆጭ አድርገን እኛ circular የተጻፈልን የተለየ ተሞክሮ ያለን በመሆናችን ሌሎች ቀበሌዎችም ከአጎራባች ቀበሌዎች ጋራ እርስ በርስ በመነጋገር የተሻለ የአፈር ለምነት ማሻሻያ ቴክኖሎጂዎችን እየተጠቀም ስለሆነ ዋናውና ዋነኛው አሁን እየተጠቀምነው ያለ lime ነው። Lime ን በሰፊው ነው የምንጠቀም እኛ በየአመቱ lime ከበቂ በላይ ነው የምንጠቀመው።
የአሲዳማ አፈር ችግር በጣም ተስፋፍቶበት ይገኛል። ችግሩ የመጀመሪያው አንድን ሰብል በተደጋጋሚ መዝራት፣ ለምሳሌ በቆሎ ከሆነ በቆሎ ለ5 ዓመትም ሆነ ለ6 ዓመት መዝራት። ሁለተኛ ደግሞ የጎርፍ መሸርሸር ነው። በቃ አሲዳማነትን በጣም በሰፊው የሚያስፋፋ የጎርፍ መሸርሸር ነው። የደኖች መጨፍጨፍ ነው። ችግሮቹ እነዚህ ናቸው። አርሶ አደሩ ግን ይህንን እንትን ብሎ በምን መንገድ መሬቴን መመለስ እችላለሁ ብሎ ከባለሙያ ጋርም ያለው ቁርኝትን ወረዳው ለወረዳው ቅርብ ቀበሌም ስለሆነ ያለው extension አርሶ አደሩ ጥሩ በሚባል ደረጃ ነው። የኤክስቴንሽን ችግር አልገጠመውም። ግን አሁን ላይ ከ2 ከ3 ዓመት ወዲህ በተፈጥሮ ማዳበሪያ በተለይ በኮምፖስት lime ኡን ቢያጣው እንኳን ኖራውን ቢያጣ እንኳን በኮምፖስት እያከመ ችግሩን ለመፍታት የሄደበት ርቀት ጥሩ የሚባል ነው። ክልሉ በጣም ጥሩ ጥሩ እይታ አይቶበት አሁን ላይ በጣም ከባድ ካሉት ከግብርና ስራዎች አፈርን ያህል ነገር መርጦ ጀምሮ የአሲዳማ አፈር ስልጠና በመሰልጠናችን ጥሩ ነው። እኔ አሁን እንደ ቀበሌ ባለፈው ዓመት 15 lime ልኬ አፈሩ አሲዳማ አፈር ልኬ ሰባቱ አለባችሁ ተብሎ መጥቷል። በዚህ ዓመት አርሶ አደር ላይ ይቻለሁ ጨርሻለሁ። ማሳ ሄክታር ላይ ይቻለሁ። ሰርቶ ማሳያዋ በአንድ ሰርቶ ማሳያ በአንድ አርሶ አደር 0.25 ሄክታር ነው። ዛሬ በሰለጠን ነው መሰረት ልክ ያንን ጨርሻለሁ። ቀጣይ ፌዴራል ክልል በተዋረድ በመጣው መሰረት ኖራውን የማሰራጨት ስራ ይሆናል ማለት ነው።